ሰላም ሰላም፣ ከመይ ትሓድሩ? ከመይ ትውዕሉ? ከመይ ተርፍዱ? እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? እንደ ሰዓታችሁ አቆጣጠር። Welcome to Elementary English for Beginners. Good morning, good afternoon, according to your time. መላእ ዓለም ትርከቡ ውድ ኢትዮጵያውያን ኤርትራውያን እንኳዕ ደሓን መጻኹም። Welcome to Elementary English for Beginners. All Ethiopians and Eritreans living in the world. Today we will see some two words, get and make. Get and make. How can we use them in different methods? Okay? ናይ ሎሚ መዓልቲ ትምህርትና ጌት እና ሜክ ከመይ ጌርና ንጥቀመሉ፣ እንታይ ማለት እዩ? ጌት እንታይ ማለት እዩ? ሜክ በቲ ዓረፍተ ነገር መሰረት ክንርኢ ኢና ማለት እዩ። ጌት እና ሜክ እንዴት አድርገን እንደምንጠቀምበት፣ ምን ማለት እንደሆነ በአረፍተ ነገሩ ውስጥ እናየዋለን ማለት ነው። Get and make ይላል የመጀመሪያ። Get and make. Number one, do you get up early? አሁን get up መነሳት ማለት ነው። ኣብዚ ሕጂ ምትሳእ ማለት ነው። Get up ምትሳእ ማለት ነው። Wake up ተኢልና ምብርባር ማለት ነው፣ መንቃት ማለት ነው። Wake up ካልን መንቃት ማለት ነው። Get up ካልን ግን መነሳት ማለት ነው። ስለዚህ do you get up early? Early ማለት በጠዋቱ ማለት ነው። በጠዋቱ ትነሳለህ ወይ፣ ወይ ትነሻለሽ ወይ ለማለት ነው። Get up። አሁን get እንዴት አድርገን ተጠቅመንበታል። እዚህ ጋር ምን ብላችሁ ትተረጉሙታላችሁ በአማርኛ? ዝም ብሎ ነው እዛ ይገባሃል፣ ምን እንደሚል ይገባሃል። ጥሬ ትርጉሙ ግን get ማግኘት ለማለት ነው። ጥሬ ትርጉሙ get ስንል ምርካብ ማለት፣ I get ካልክ አገኘው ለማለት ነው። ግን እዚህ ላይ ግን አሁን ኣብዚ ግን እንታይ ድብል ኣሎ? Do you get up early እንተኢልካ ሓደ ሰብሲ ንግሆ ትትስእ ዶ? እዚ get እንታይ ኢልካ ክትትርጉሞ ኢኻ ሕጂ እዚ ትግርኛ? ይርዳእካ እንከሎ ጥራይ ግን እንታይ ይብለካ ከም ዘሎ። ንግሆ ትትስእ ዶ? Get up ትገብር ዶ? Get up. ኦኬ። መልስ ሲመልስ yes, I get up፣ አዎ ኣነ እትስእ፣ አዎ እኔ እነሳለሁ። At 6 AM፣ 6 ሰዓት ከጠዋቱ እነሳለሁ። በአውሮፓ አቆጣጠር ነው 6 ሰዓት፣ 12 መሰለኝ በኢትዮጵያ አቆጣጠር ከጠዋቱ። AM ማለት በቀደም ተምረነዋል፣ ከሰዓት በፊት ማለት ነው። Ante meridian ይባላል። AM ማለት ante meridian በቀደም ተምረነዋል፣ በቪዲዮ ሰርተንበታል፣ ያ ማየት ይቻላል። AM እና PM። ስለዚህ አዎ እነሳለሁ 6 ሰዓት፣ ከጠዋቱ 6 ሰዓት እነሳለሁ። ሰዓት 6 ናይ ንግሆ ትስእ። AM ማለት ante meridian ማለት እዩ፣ ቅድሚ ቀትሪ ማለት እዩ። ቅድሚ ቀትሪ ካብ ንግሆ ክሳብ ፋዱስ ዘሎ AM ይበሃል። ድሕሪኡ ዘሎ PM ይበሃል። Post meridian ተማሂርና ኢና እዚ። Okay, number 2, did you get my message? Get ሕጂ እዚ ጋር get ማለት ምን ማለት ነው? Get አገኘኸው ወይ፣ ረኺብካዮ ዶ እዩ ዝብል ዘሎ። አገኘኸው ወይ የኔ message፣ የኔ መልእክት አገኘኸው ወይ? Did you get my message? Message ማለት መልእክት ማለት አይደል? Message የምንጽፈው ጽፌ ነበር፣ አሁን አገኘኸው ወይ ለማለት ነው። ጽሒፈልካ ነይረ እሞ ረኺብካዮ ዶ? Get ጌርካዮ ዶ? አሁን ረኺብሞ ዶ? Get ኣብዚ እንታይ ኢልና፣ ኣብዚ ከዓ እንታይ ይብለና ኣሎ ዶ? Get እዚህ ጋር ሌላ ትርጉም ነው ያለው። Get up መነሳት፣ እዚህ ጋር ደግሞ get ማግኘት። Message ኡን አገኘኸው ወይ? የጻፍኩልህ message አገኘሽ ወይ? ወይ ደግሞ ለሴትም ሊሆን ይችላል ለወንድ እሱ ችግር የለውም። Okay, yes, I got። አሁን got የ past tense፣ የ get past tense ነው። I got አገኘሁት፣ ረኺበዮ፣ እወ ረኺበዮ ይብላል። Yesterday it። It አሁን message ኡን ነው it የሚለው ያለ። It እዚህ ጋር ማንን ነው የሚወክለው? Message ኡን። Yes, I got the message ከማለት it ብለህ ታሳጥረዋለህ። እወ ረኺበዮ እቲ መልእኽቲ ካብ ምባል ንዕኡ it ኢልካ ትሓልፎ ማለት እዩ። Yes, I got it yesterday. አዎን ትናንትና አገኘሁት። እወ ትማሊ ረኺበዮ። Yes, I got yesterday. ኣይ got ንምንታይ ኮይኑ? Past tense ስለ ዝኾነ yesterday ትናንትና ማለት ትማሊ ማለት።
ያለፈ ነገር ስለሆነ got እንላለን ማለት ነው። Yes, I got yesterday. Okay. Number 3, number 3, where የት። Where can I get a taxi? Get አሁንም get ማግኘት ማለት ነው። የት ነው የማገኘው? ታክሲ የት ነው የማገኘው? Where የት። Where can I እኔ የት ነው ታክሲ ማግኘት የምችለው? ኣነ ኣበይ ታክሲ ክረክብ እኽእል? ታክሲ ኣበይ ክረክብ እኽእል? ባጭሩ ታክሲ የት አገኛለሁ? ማን? አንተ፣ እኔ ማለት ነው። እኔ ባትል እዚህ ጋር ምንም ችግር የለውም። ታክሲ የት ማግኘት እችላለሁ እያለ ነው። ታክሲ ኣበይ ክረክብ እኽእል? Where የት፣ can መቻል፣ I get እኔ ማግኘት የምችለው ምን? Taxi, any taxi። A taxi ካልከም any ትኹን፣ ዝኾነ ታክሲ ጥራሕ ትኹን እምበር፣ the taxi እንድሕር ኢልና ፍልጥቲ ታክሲ ማለት እዩ። የታወቀች ታክሲ ማለት ነው። A ካልን ግን any taxi፣ የሆነ ታክሲ ማለት ነው። Okay, a እና the ልዩነቱ እዚህ ጋር ነው። እግረ መንገዳችን በዛው a መቼ ነው የምንለው፣ the መቼ ነው የምንለው? The ካልን የታወቀ ነገር፣ ውሱን ነገር ከሆነ፣ የታወቀ ነገር ከሆነ the እንላለን። የሆነ ነገር ከሆነ ግን a እንላለን። A taxi፣ አንድ ታክሲ፣ የሆነ ታክሲ ታድርሰው ብቻ፣ ተብጽሓዮ ጥራይ። ምን አለው ከዚያ በኋላ? You can get one over there. Over there. You can get one, you can get one on ብዬ ነበር፣ sorry። You can get one እዛ ማግኘት ትችላለህ። Over there, over there ማለት እዛ ማለት ነው። እዛ፣ over there፣ ከዛ በላይ እዛ ሄድና ታገኛለህ። Over there በእጅህ እያመለከትክ over there, you can get over there። ኣብቲ ከይድካ ክትረክብ ትኽእል ኢኻ። ብኢድካ እንዳመልከትካ ኣብቲ ከይድካ ክትረክብ ትኽእል ኢኻ። You can get one over there ብለህ ታመለክተዋለህ። አሁን over there ስትለው እያሳየኸው ነው ማለት ነው። እያሳየኸው ነው፣ በምልክት እያሳየኸው ነው ማለት ነው። ተርእዮ ኣለኻ ማለት እዩ። ኦኬ ዶ? ከዚያ በኋላ አራተኛ ጥያቄ ምን አለ? How do you get to school? አሁን እዚህ ጋር ደግሞ ሌላ ትርጉም ሰጠው። እዚህ ጋር how do you get to school? ትምህርት ቤት እንዴት ነው የምታገኘው አይደለም። እዚህ ጋር ወደ ትምህርት ቤት እንዴት ነው የምትሄደው? ንቤት ትምህርቲ ከመይ ጌርካ ኢኻ ትኸይድ? ስለዚ ራእይዎ ዝተፈላለየ ትርጉም ይህበና ዘሎ። Get ብተፈላለየ መንገዲ ክንጥቀመሉ ከም ንኽእል እዩ ዝገልጸልና ዘሎ ማለት እዩ። Get በተለያዩ አረፍተ ነገር ማስገባት እንደምንችልና የተለያየ ትርጉም እንደሚሰጠን get። ኦኬ። ስለዚህ how do you get to school? አሁን get ማግኘት ብለናል ቅድም። ትምህርት ቤት እንዴት ነው የምታገኘው ነው ሲተረጎም፣ በቀጥታ ሲተረጎም፣ ግን እንደዛ ማለት አይደለም። ወደ ትምህርት ቤት እንዴት ነው የምትሄደው? በእግር፣ በባስ፣ በታክስ፣ በብስክሌት ወይስ በምንድን ነው የምትሄደው እያለ ነው። How do you get to school? How do you get to hospital? How do you get to work? ስራ ወዘተ። How do you get to market ብለን መጠየቅ እንችላለን ማለት ነው። ስለዚህ I get there፣ there ማለት ትምህርት ቤቱ ማለት ነው። ወደ ትምህርት ቤቱ I get there by bus, by bus። በቀደም ነግሬያችሁ ነበር። በተሽከርካሪ ከሆነ፣ በሁሉም ተሽከርካሪ ከሆነ by ነው የሚባለው። በአየርም፣ በባቡሩም፣ በመርከብም፣ በአውቶቡስም፣ በታክሲም ከሆነ by bus እንላለን። በእግር፣ በበቅሎ፣ በፈረስ፣ በጋሪ፣ በብስክሌት ከሆነ ግን on እንላለን። On foot, on bicycle, on horse, on mule, on donkey, on camel እንላለን ማለት ነው። በእንስሳ ከሆነ on ነው የምንለው። በተሽከርካሪ ከሆነ ግን በሙሉ by bus እንላለን፣ ከብስክሌት ውጭ ማለት ነው። Okay, okay። Number 5, can I get a coffee? አሁን እዚህ ጋር ሲተረጎም coffee ማግኘት እችላለሁ ወይ ነው ማለት ስንተረጉመው። Get ማግኘት ከሆነ ግን ቡና ልትሰጠኝ ትችላለህ ወይ? ቡና ልትሰጠኝ ትችላለህ ወይ ልትሰጪኝ ትችያለሽ እያለ ነው ያለ። Can I get a coffee? Can you give me a coffee ማለት ነው። A coffee ማለት አንድ ቡና ማለት ነው። አንድ ስኒ ወይ አንድ ብርጭቆ ማለት ነው፣ ወይ cup።
Yes, I will get it for you። አዎ አለ፣ ለአንተ የሚሆን ወይ ለአንቺ የሚሆን አለ። I will get አገኛለሁ። Yes, I will get it for you። ስለዚህ ልትሰጠው ነው ወይ ሊሰጠው ነው ማለት ነው። ወይ ልትሰጣት ናት። ወንድ ነው ሴት፣ እሱ ምንም ችግር የለውም ለኛ አይደል? Can I get a coffee? አሁን ቡና እየጠየቀ ነው ማለት ነው። በዚህ ቡና እየጠየቀ ነው። አንድ ነገር ከፈለጋችሁ እንደዚህ ብላችሁ መጠየቅ ትችላላችሁ ማለት ነው። Can I get ብለህ a coffee ብለዋል እዚህ ጋር፣ ሌላ እየቀያየር መጠቀም ትችላለህ። እንዴት አድርገን እንደምትጠቀምበት get። Okay. 6, when did you get here? Here ማለት እዚህ ማለት ነው። እዚህ መቼ ነው የምትመጣው? እዚህ ጋር መቼ ነው የምትደርሰው እያለ ነው። When did you get here? እዚህ መቼ ነው የምትደርሰው? Past tense ስለሆነ መቼ ነው የደረስከው? መቼ ነው እዚህ የደረስከው ወይ የደረስሽው? When did you get here? Here ኣብዚ፣ እዚህ። I got past tense፣ እዚህ ጋር የደረስኩት ኣብዚ ዝበጻሕክዎ ይብል ኣሎ። I got here ኣብዚ መዓስ በጺሐ ይብል ኣሎ። An hour ago ቅድሚ ሓደ ሰዓት። Hour ኣይነበብን፣ H ኣይነበብን፣ H ኣይነበብን፣ H ኣይነበብን። Hour ሰዓት ማለት ነው። I got here an hour ago ቅድሚ ሓደ ሰዓት ኣብዚ በጺሐ። An hour ago, an hour ago, 2 hours ago, 3 hours ago፣ ቅድሚ ሓደ ሰዓት፣ ቅድሚ 2 ሰዓት፣ ከአንድ ሰዓት በፊት፣ ከ2 ሰዓት በፊት፣ ከ3 ሰዓት በፊት ስንል እንደዚህ እንላለን ማለት ነው። ሓደ ሰዓት ከሆነ፣ ቅድሚ ሓደ ሰዓት ከሆነ፣ ከአንድ ሰዓት በፊት ከሆነ an hour እንላለን። ከ2 ሰዓት በፊት ከሆነ 2 hours ago፣ ቅድሚ 3 ሰዓት ከሆነ 3 hours ago ብለን እንነግራለን ማለት ነው። ወይ ደግሞ ግማሽ ሰዓት ከሆነ ደግሞ an hour ago፣ half an hour ago፣ half an hour ago፣ 15 minutes ago፣ ቅድሚ 15 ደቂቃ፣ ከ15 ደቂቃ በፊት ምናምን ለማለት ይቻላል ማለት ነው። Okay, get አሁን እዚህ ጋር ጨርሰናል። ወደ make ስንሄድ make ማለት መስራት ማለት ነው። አንድ ነገር መስራት፣ ሻይ መስራት፣ ምግብ መስራት፣ ገዛ መስራት፣ ቤት መስራት ማለት ነው። ገዛ ማለት ቤት ማለት ነው በትግርኛ። Okay, so ሰባተኛ ምን ይላል? What are making for dinner? You ረስቻለሁ እዚህ ጋር። What are you making for dinner? What are you፣ እዚህ ጋር you አለ፣ sorry፣ እዚህ ጋር you አለ። What are you making for dinner? ለምሳ ምን እየሰራሽ ነው? Dinner ማለት ምሳ ማለት ነው። እዚህ ጋር question mark አለ። እዚህ ጋር dinner ካልን በኋላ what are you making for dinner? What are፣ are ካልን በኋላ እዚህ ጋር you አለ። አስታውሱ፣ ኣብዚኣ you አለ። Making for dinner፣ ለ dinner ምን እየሰራሽ ነው? ያለ I am making pasta፣ ፓስታ እየሰራሁ ነው አለ ወይ አለች። ወንድ ነው ሴት አይገልጽም ማለት ነው። Okay, sorry. Can you make me a sandwich? አሁን ፓስታ ደስ አላለውም መሰለኝ። ሳንዱች ልትሰርልኝ ወይ ልትሰራልኝ ትችላለሽ፣ ትችላለህ ወይ ትችያለሽ እያለ ነው። ፓስታ እንዳሰራሕኺ ኣምሲላቶ፣ ፓስታ ኣይፈተዎን መስለኒ። ትኽእል ዶ፣ can you make ወይ ትኽእል ዶ፣ can you make me፣ me ንዓይ፣ ለእኔ፣ ሳንዱች፣ ሳንዱች ፓኒኖ፣ እምበቲቶ ነው የሚባለው በአማርኛ፣ እምበቲቶ። ለእኔ እምበቲቶ ልትሰርልኝ ትችያለሽ ወይ ትችላለህ እያለው ነው ወይ እያለችው ነው። Okay, sure፣ አዎ እችላለሁ፣ ምንም ችግር የለም። What kind would you like? ምን አይነት ሳንዱች ነው የምትፈልገው? ምን አይነት ሳንዱች ነው የምትፈልገው አላት ወይ አለው። የሚፈልገውን ይነግረውና ብዙ አይነት ሳንዱች ስላለ ሳንዱቹን ይበላል ማለት ነው። መጨረሻ 10ኛ ነበረች፣ ትንሽ እንትን ቦታ ስለጠበበኝ ነው፣ ግን ይበቃል። ይሄ can you make breakfast? Breakfast ማለት ቁርስ ማለት ነው። ስለዚህ ቁርስ መስራት ትችያለሽ ወይ ትችላለህ እያለ ነው። Can you make breakfast? Yes, I will make Pancakes. Yes, I will make pancakes. አዎ፣ pancakes የሚባል ኬክ እሰራለሁ። Yes, I will make pancakes. ኬክ ነው ይሄ። ምን አይነት ኬክ ምናምን ብሎ ነበር አይደለ? እዚህ ጋር ከአይነቶቹ አንዱ pancake የሚባል አለ ማለት ነው። ቁርስ ማለት ነው። ምን አይነት ቁርስ ልትሰራ ነው? Pancakes, pancakes ስም የቁርሱ አይነት ስም pancakes የሚባል እሰራለሁ። Yes, I will make pancakes አለች። Yes, I will make pancakes. So this is all about for today. If you have any question or suggestion, you can write your comment on the comment section. ሕቶ፣ ርእይቶ፣ አስተያየት ካላችሁ በ comment section ኑ መጻፍ ይቻላል። Like, share, subscribe በማድረግ ስለምትተባበሩን ደግሞ እናመሰግናለን። አንድ ላንብብላችሁ መሰለኝ፣ ንባብ ትንሽ ያስቸግራችኋል እንዳየኋችሁ። Do you get up early? Yes, I get up at 6 a.m. Did you get my message? Yes. እዚህ ጋርም comma አለ፣ ረስቻለሁ። Comma፣ ሁሉ ጊዜ comma፣ yes ካልነዋል comma እናደርጋለን ብያችኋለሁ። Yes, I got it yesterday. Where can I get a taxi? You can get one over there. How do you get to school? I get there by bus. አምስተኛ፣ can I get a coffee? Yes, I will get it for you. When did you get here? I got here an hour ago. What are you, እዚህ ጋር you አለ ብያለሁ። What are you making for dinner? I'm making pasta. Can you make me a sandwich? Sure. What kind would you like? Last one. Can you make breakfast? Yes, I will make pancakes. Yes, I will make pancakes. Thank you for watching. See you next. Bye for now. ይታያችኋል አይደል? Okay, thank you.